ያነጣጠረ ታንክ ነበር ምሽግ ውስጥ የነበረው።
አሁን በሰንበት ትምህርት ቤቶች ደረጃ በጣም የበቃ የነቃ ሰንበት ትምህርት ቤት ከተባለ በጣም ትኩረት ይደረግበታል። ያ ሰንበት ትምህርት ቤት በጣም በርካታ ሀገራችን ውስጥ የሚደረጉ ጦርነቶች ኦርቶዶክስ ተዋሕዶ ቤተክርስቲያን ጠል ናቸው። እንዲሁም የቤተ ክርስቲያንን ኢትባህል ኢትዮጵያ በተባለች ሀገር ላይ ያሳረፈችውን አሻራ ማድከም ነው። ለምሳሌ አንድ ቪዲዮ ላስመለከታችሁ። አሁን ይህን የማስመለከታችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን በፕሮቴስታንቶች አንደበት ስትገለጥ ሁልጊዜ ምንድነው የምንባለው? ደብተራ፣ እናንተ ቁሳቁስ ሰብሳቢዎች፣ እናንተ ፍጡር አምላኪዎች፣ እናንተ እንደዚህ እንደዚህ ሰጋጆች የሚሰጠና የሚለጠፍብን ስም ብዙ ጊዜ ባልሆነው ነገር፣ ነገር ግን የሆነ የሚመስለውን ነገር ተውሶ ስድብ አድርጎ በማቀናበር ይሄ በመሪው አንደበት ሲደመጥ
በቅርቡ አንድ ቦታ ላይ ትምህርት ምን ያደርግላቸዋል? የጅብ ቆዳ እጃቸው ላይ አስረው።
መነሻችን ትዝታው ነው። መድረሻችን ደግሞ አገር እንመራለን በሚሉት ሰዎች የሚፈጸመውን ደባም ጭምር።
ናና ኢየሱስ ጌታ የሚለው መዝሙር ምኑም ደስ አላለኝም። ምክንያቱም ኦርቶዶክሶችን ለማብሸቅና ለማናደድ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጣችሁ ናና ኢየሱስ ጌታዬ ብላችሁ መዘመራችሁ በስነ ስርዓት የስህተት ነው። ከመልእክቱ ችግር የለብኝም፣ ግን እንደ እንትን እንደ ዜማ የሰው ዜማ ነው፣ የሌላ ቤተክርስቲያን ቤተ እምነት ዜማ ነው። ፕሮቴስታንት ላይ የትኛውም ዜማ አይከለከልም። ይሄ ዜማ ለ church።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። የተወደዳችሁ ውድ ቤተሰቦቻችን ዛሬም በድጋሚ በአዳዲስ መረጃዎች ተመልሼ መጥቻለሁ። ትዝታው ሳሙኤል የእናት ጡት ነካሹ ሰሞኑን ያወጣው ዝማሬ አለ። ትዝታው በመጀመሪያ የኦርቶዶክስ የቤተክርስቲያን ዜማ የመረጠበት ዋነኛ ዓላማው ስራው viral እንዲወጣለት ነው ዝማሬው። በቅድሚያ ደግሞ ሁለተኛ መነጋገሪያ ርዕስ እንዲሆንለት ይፈልጋል። ያዘጋጀው የጭፈራ ድግስ አለ። ምን ሰርቼ የጭፈራው ድግስ ላይ የጭፈራው ቦታ ላይ ሰው እንዲገኝ በምን አይነት መልኩ ማስታወቂያ ልስራ ብሎ ስላሳሰበው፣ በምን አይነት መልኩ ህዝብ ጋር ይደርስልኛል ብሎ ስላሳሰበው የኦርቶዶክስን መዝሙር ጠምዝዞ የብሽሽቅ ስራ ሰርቷል። የፈለገውን አሳክቷል እንደ ሀሳቡ ማለት ነው። ነገር ግን በአሁኑ ሰዓት ያለ ኦርቶዶክስ ሁሉም የባነነበት ጊዜ ነው። ሁሉም ስለ እምነቱ ያውቃል። ማንንም አጭበርብረህ ከጌታ አቅፍ ልትወስዳቸው አትችልም ወዳጄ። ከዚህ ቀደም ሁላችሁም እንደምታውቁት ቤተ ክርስቲያን ክስ መስርታበት ነበር። ነገር ግን ክሱ የት እንደደረሰ አይታወቅም። ሁሉም የነሱ ስለሆኑ ምንም ማድረግ አይቻልም። ቢመሽም ይነጋል። ፍርድ ከእግዚአብሔር እንጠብቃለን። ብሽሽቅ የማይመቻቸው ጴንጤዎች የትዝታውን ነይ ነይ እምዬ ማርያም የሚለውን ናና ኢየሱስ ማለቱ ተገቢ አይደለም፣ ከመልእክቱ ችግር የለብንም፣ ዜማው የሰው ነው ሲሉ ተቃውመውታል ማለት ነው። አንዳንድ ጥሩ ሰዎች እንደዚህ አይነት መልኩ ይቃወማሉ። የማስደምጣችሁ ይሆናል። ይህንም የትዝታው ስራን በማስመልከት እንግዲህ ሰፋ ያሉ ሀሳቦች ተነስተዋል። ኦርቶዶክስ የሆናችሁ ከምንጊዜም በላይ like እያደረጋችሁ ጀምሩት። ሁለት አጠር አጠር ያሉ ቪዲዮዎችን አይተን ወደ ሰፋ ያለው ወደ ወንድማችን ቴዶ ዘሩፋኤል ወዳደረገው ሀሳብ ብዙ ኦርቶዶክሳውያን ሀሳብ የሰጡበት ቪዲዮ አለ። በዚህ ጉዳይ ላይ እሱን ከመስማታችን በፊት ሁለቱን አጫጭር ቪዲዮዎች ሰምተን እንመለሳለን። ኦርቶዶክስ የሆናችሁ አደራ ከምንጊዜም በላይ ጉልበት እየሰጣችሁ ይህን ቪዲዮ like እያደረጋችሁ እንዲጀምሩ ትጋብዛችኋለሁኝ። ወደ ቪዲዮ እንሄዳለን። ተከታተሉኝ።
ናና ኢየሱስ ጌታ የሚለው መዝሙር ምኑም ደስ አላለኝም። ምክንያቱም ኦርቶዶክሶችን ለማብሸቅና ለማናደድ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጣችሁ ናና ኢየሱስ ጌታዬ ብላችሁ መዘመራችሁ በስነ ስርዓት የስህተት ነው። ምናልባት እንዲደርሳቸው copy link share አድርጉልኝ። ምንድነው ኦርቶዶክሶች ገፍተው ሊሆን ይችላል፣ ሰድበው ሊሆን ይችላል፣ አንቋሸው ሊሆን ይችላል። መተው ነው በቃ። ወደ ፕሮቴስታንት ከመጣች ሌላ ዓለም ነው። የኦርቶዶክስ ጋር ያለውን ዜማና የመዝሙር ስልታቸውን ወስደ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጠ ናና ኢየሱስ ጌታዬ ማለት ከመልእክቱ ችግር የለብኝም፣ ግን እንደ እንትን እንደ ዜማ የሰው ዜማ ነው፣ የሌላ ቤተክርስቲያን ቤተ እምነት ዜማ ነው። ፕሮቴስታንት ላይ የትኛውም ዜማ አይከለከልም። ይሄ ዜማ ለ church ነው፣ ይሄ ዜማ ለምንድን ነው የሚባል የለውም። ያ ሁላ ዜማ እያለ ሄደ ኦርቶዶክስ ቤተክርስቲያን ላይ ያለውን አንድ መዝሙር ወስደ ስንኞቹን ቀያይረ እዚህ ጋር ማምጣት ትክክል አይደለም። በቃ በህይወት ስህተት ሰርቻለሁ ብለህ ማሰብ ካለብህ የኛውን መዝሙር በመዘመር ነው። በሌላ ነገር ሁሉ ይመቸኛል፣ ሁሉ ነገር አሪፍ ነው። እኔ ፕሮቴስታንት ነኝ፣ ግን ናና ኢየሱስ ጌታዬ ብለህ መዘመር ትክክል አይደለም፣ ትክክል አይደለም። በቃ ምናልባት ጥለህ መጥተሃል። ጥለህ ከሄድክ በኋላ ጥለህ የመጣውን ነገር በቃ መተው ነው እኮ። በቃ ልክ እንደ ግብፃውያን ሽንኩርትና ዱባ ወጥ ሲናፈቃቸው ወደኋላ እየዞሩ ምን አለ እዛ ግብጽ እያለን እዛ በሞትን እያሉ እንደተመኙት፣ ልክ እንደዛው ፕሮቴስታንት ላይ ከመጣ በኋላ ጥላ የመጣውን ነገር እንደ አዲስ ወደኋላ እየተመኘክ አስሪ መነካከቱ ራሱ ያስጠላል በእውነት። ምናልባት በፕሮቴስታንት ላይ አሪፍ አሪፍ ዜማዎች አሉ። በቃ ሁሉም ዜማ ይፈቀዳል። ግን የኦርቶዶክስን ዜማ ወስደ even ከከነ መዝሙሩ እንትኑን ብቻ ስንኞቹን ብቻ ቀይረ መናገር መዘመር ትክክል አይደለም እና ምናልባት ወደፊት ስታየው መዝሙሩ ሊደብር ይችላል። ይመች።
Okay፣ እንደሰማችሁት ነው ወንድማችን። በእውነት እግዚአብሔር ያክብርልን። እንደዚህ ያሉ መልካም መልካም የሆኑ ጴንጤዎች የናፈቀን ጊዜ ነው የጠፋ። እውነት እላችኋለሁኝ። እግዚአብሔር ያክብርልን ወንድማችን። ማንም ቢሆን የራሱ የሆነ doctrine አለው። በራሱ doctrine ነው መመራት ያለበት። የሰውን እንትን እየቀሙ እንትን ማለት ይህ ብሽሽቅ ነው የሚያሳየው። እውነት እላችኋለሁኝ ማለት ነው። ኦርቶዶክስ ቤተክርስቲያን ኢየሱስን አትሰብክም ሳይሆን ኢየሱስን በደንብ አድርጋ 24 ሰዓት የምትሰብክ ቅድስት ቤተክርስቲያን ናት። ናና ኢየሱስ ቢባል እኛ ጠልተን ሳይሆን፣ ነገር ግን እንደዚህ ያለ ብሽሽቅ መስራት አያስፈልግም። በራሱ ዜማ እንደፈለገ አድርጎ የራሱን ጌታ ኢየሱስን ማመስገን ይችላል ማለት ነው። እኛም ኦርቶዶክሳውያን ደግሞ የራሳችን የሆነ ዜማ አለን፣ ያሬዳዊ ዜማ አለን። በዛ ዜማ መሰረት ኢየሱስን እናመልካለን፣ እናመሰግነዋለን ማለት ነው። በራሳችን ዜማ የሰው ጋር አንደርስም። ትዝታው እየሰራ ያለው ስራ አሁን ምንም እዚህ ግባ ውጣ የማይሉት የብሽሽቅ ስራ ነው እየሰራ ያለው። እውነት እላችኋለሁ ከቅድስት ቤተክርስቲያን ከወጣ ጀምሮ ጸጋው ሁሉ እንደተገፈፈበት ምንም ነገር መስራት እንደማይችል ነው የሚያሳየን። ለምን ዜማ መፍጠር ቢችል በራሱ እውነት እላችኋለሁኝ መጥቶ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ ላይ አይለጠፍም። ስለዚህ ይህ የሚያሳየን የትዝታው ጸጋ መገፈፍ ነው የሚያሳየን። ለማንኛውም አንድ ቪዲዮ ልጨምርላችሁ።
የኔ ቤተሰቦች እንደዚህ ብያችሁ አላቅም። በእናታችሁ ይህን ቪዲዮ ማለት ነው ሁላችሁም ቢያንስ አንዳንድ ጊዜ ብቻ copy link አድርጋችሁ ሙሉ የተዋህዶ ልጆች ጋር አድርሱት። Comment ላይ ደግሞ ሁላችሁም እውነትን መኖር እንጂ መምሰል አይቻልም እያላችሁ ዛሬ ሌባን እናጋልጣለን። ይሄ ቪዲዮ ሙሉ የኦርቶዶክስ ልጆች ጋር ይድረስ። ሁላችሁም copy link አድርጉት። ዛሬ ትብብራችሁ ያስፈልጋል። ሌባን ልናጋልጥ ስለሆነ ማለት ነው። ቤቱ ውስጥ በክብር የተቀመጠውን ምስጋናና መዝሙር ጥንብ እንዳየ ውሻ እያነፈነፈ የጌታን ምስጋና የአውደ ዓመት ሙዚቃ አድርጎ ታረፈ። ለነገሩ ድሮም መሰረት የሌለው የራሴ የሚለው አይኖረውም ነገር ሲያጓጉዝ ይኖራል ሰርክ እየሰረቀ የእሱ ያልሆነውን በምንፍቅና እግር። ለማርያም ያልነውን አድርገው ለኢየሱስ፣ እኛ የዘመርንበትን እነሱ እያሉ እስክስ፣ ጌታ ባሉ ቁጥር ጌታን እያስከፉ፣ ይሄው ደግሞ ዛሬ ቅኔ ስንዘርፍ አይተው ከቤተ ክርስቲያን መቋሚያ ጸናጽን ከበሯችንና ነጠላ ዘረፉ። ወይ ኑ ጠቅልላችሁ ወደ አባታችሁ ቤት ሙሉ ወደ ሆነች ስንዱ እመቤት፣ ወይ ሂዱ ቆርጣችሁ እንዳትመለሱ፣ ቆሻሻ እንዳየ ዝንብ በንቦች መንደር ውስጥ ሰርክ አትልከስከሱ። መዝሙሩ ስብከቱን፣ መቋሚያ ጽናጽኑን፣ ቁመት ማህሌቱን ከወደዳችሁ ኑ፣ ከጠላችሁ ደግሞ እስከ ምናምኑ። ግን መሄዱ አያዋጣም። መሸነፍ መስሏችሁ ልባችሁ እዚህ ሆኖ ባዶ በድናችሁን ከምታሰቃዩት ኑና ወደ ቤቱ አሳርፉት እስኪ ከቅናቱ እሳት። ምክንያቱም ባላችሁበት ቤት የልብሳችሁ ማማር፣ የኑሯችሁ ጣሙ፣ ቢያቅመጠምጣችሁ ጣፍጧችሁ ዓለሙ ከእውነት ቤት ያለውን እየሰረቃችሁ ከምትለቃቅሙ ኑ ወደ ቤታችሁ። የእግዚአብሔር ጸጋ በሌለበት ቤት ውስጥ የእውነት ሰላም የለም። ምክንያቱም እውነትን መኖር እንጂ መምሰል አይቻልም በጭራሽ። እውነትን ከምታስመስሏት ኑ ኑሯት። ኑ።
ቀልድ የሚታየው አይደለም። የዛ ቀን እንዲህ አይነት ነገር ብናዘጋጅ ምናምን የሚሉ ሀሳቦች I think በደንብ ስላብራራኸው እሷን እንደው ሀሳቤም ስለነበረ ነው። ወደፊት እንዲህ ሰፋ ሰፋ ያሉ ሀሳቦችን በተለይ ባለሙያዎችም ተካተውበት ቤተ ክህነቱ ዝም ብሏል እስኪናገር ድረስ እኛ ማድረግ የምንችለው ምንድነው? ወደ እነሱ pressure ማድረግ ነው። ሀሳቦችን በህግና በህግ መንገድ ቢሄዱ በቂ ነው ብዬ አስባለሁ። ቴዲ፣ ሌላው ከዚህ በፊት እንዳየከው ብዙ ነገሮች ሲቋረጡ የነበሩት ከኛው ቤት ነው። No በቃ ይሄ ይቅር፣ ቆይ no ይሄ ይቅር እየተባሉ የሚቋረጡት ማለት ነው። እና ያ ነገር መፍትሄ እንዲያገኝ pressure ነው ማድረግ የምንችለው፣ እሱን እናደርጋለን። አልፈን እኛ መሄድ አንችልም። በህግና በህግ በኩል መሄድ የምችለው ቤተ ክህነቱ ነች። ያንን ደግሞ ማድረግ ትችላለች። የህግ አካላት ደግሞ እስካልደረሳቸው ድረስ አንዳንድ ጊዜም ቆም ብዬ ሳስበው ምን ሊያደርጉ ይችላሉ ብዬ አስባለሁ። እዚህ ከተኙ ምንድን ነው ሊያደርጉ የሚችሉት?
I think ላይ በደንብ አንተም ብዙ ስላለህ experience ኡም ብዙ ነገር ትረዳለህ ብዬ አስባለሁ። ወንዴ የሚያነሳው ሀሳቦች ትክክል ናቸው። እላይ ነው ችግሩ። እንግዲህ እነሱን እንግዲህ አይናቸውን የሚገልጥበት አይነ ልቦና ፈጣሪ ያድልልን ነው የምንለው። ይሄ ነው ቴዲ። ሰፋፊ ሀሳቦችን እናወራለን። ይቅርታ እንግዲህ አስመሸን አንተንም።
አረ በጣም ምንም ችግር የለው። በጣም ነው ደስ ያለ፣ የሆነ እንደ ቀለለኝ ነው የምነግርህ። ምን ምክንያቱም ቀን እያየሁ ነው በቤተሰባዊ ጉዳይ አሁን በጣም ውጥረት ላይ ነው ያለሁት እና አያለው አንዳንድ ሀሳቦችን አለፍ እያልኩ ሳይ እንዴ እነሱ ምን እያደረጉ ነው፣ እኛ እንዴት እየመለስን ነው የሚለው ነገር በጣም እየገረመኝ ስለነበረ የበለጠ ጠለቅ ባለ መንገድ እንድንመካከር መሆኑ በራሱ ብዙዎችን ሀሳብ ያስጨብጣል። ይሄ ነጠላ ለብሰን ዘምረን ማለፍ እንደሌለብን ካወቅን በራሱ በቂ ነው። ተንኮሉን ክፋቱን ከተረዳ ነው በራሱ በቂ ይሆናል። ከዛ አንጻር በጣም ደስተኛ ነኝ። ምን ወንድዬ።
ግን ምንድን ነው ማድረግ ያለብን እኛ ከዚህ በኋላ በደንብ መስራት አለብን ብዬ የማስበው ይሄንን እንደው ማለት አሁን በአሁን ጊዜ ወጣቱ ተኮላሽቷል። ቴዳ በእውነት በቃ የመከነ ትውልድ ነው እኔ እያየሁ ያለሁት። አይተህ ከሆነ ማህተብ አላቸው፣ ኦርቶዶክስ ናቸው ምናምን፣ ግን በቤተ ክርስቲያን ላይ የሚሆነው ነገር በሙሉ ለእነሱ ቀልድ ነው። ማለት በቃ ምንድን ነው ይሄ ምን ታካብዳለህ ይልሃል። እናንተ ቤተክርስቲያን ሄዶ እኮ የሚያስቀድስ ምናምን እኮ ነው። በቃ አይ እንደዚህ ቤተክርስቲያን እኮ እንደዚህ እባክህ ምን ታካብዳለህ ምናምን ነገር የሚል ይሄ አሁን እንደዚህ እንደዚህ አይነት ነገር ነው የተኮላሸ ትውልድ ነው ይሄ ማለት። እንደዚህ እንድንሆንም ነው የተፈለገው። በነገራችን ላይ መጀመሪያ ጦርነቷ ከዛ ያኔ የትግራዋ ጦርነት ስትጀምር እግዚአብሔር በሚያውቀው ተናግሬ ነበር። ይሄ ጦርነት ፖለቲካዊ አይደለም፣ እስራኤል ያሉ ሰዎች ስል ነበር እኔ ፖለቲካ እንዳይመስላችሁ ይሄ ጦርነት እመኑኝ ቤተ ክርስቲያን ሊያነጣጠረ ነው ብዬ ነበር። ወዲያው መነኮሳት እመምኔቶች መደፈር ተጀመረ። ወዲያው እዚች ቤተ ክርስቲያን ላይ መሳሪያ ተደበቀ፣ የሰው መቃብር አስመስለው ተደብቆ ተባለና ቤተ ክርስቲያን አልፈራረሰችም፣ ጉልላቱ አልፈራረሰም። ከላይ እዚህ ውስጥ እየተደበቁ ነው ተብሎ ገዳም ላይ እሳት አልተለኮሰም ነበር። ብዙ የመነኮሳት ቤቶች አልተቃጠሉም ነበር። እኔ ያኔም ስላት የነበረችው ያቺ ናት። ግን ይኸውልህ አሁንም ደግሞ ከዛም እኮ መንቃት አልቻልንም። አሁን የተኮላሸ ትውልድ ነው የምልህ ለዚህ ነው ቴዶ። ከያኔ ሳንማር በየትኛው ሂሳብ ስሌት ከአማራው ጋር ጦርነት ተጀመረ ስትል ግብ አልደረሰም ነበር ጦርነቱ። ማለት የታሰበው ሀሳብ ግብ አልመታም። ምክንያቱም ፖለቲካዊ እንዳልሆነ እዚህ ጋር ትረዳለህ። እነሱ ተመልሶ አሁን ይኸው አንድ ላይ ናቸው ያሉት። በተፈለገበት መንገድ ቤተክርስቲያን አልተመታችም ነበር። በተፈለገበት መንገድ ቤተክርስቲያን አላሸቀችም ነበረ እና እንደገና ምንም በማይታወቅ ይኸው አሁን ደግሞ ተጀመረ። ምክንያቱም ይኸውልህ የእኛ መሰረቷ እቺ የእኛ ቤተክርስቲያን ጥንካሬዋ ከዛ ከሰሜኑ ነው የሚጀምረው። በነገራችን ላይ በቃ እዛ ላይ ነው ያለው መሰረቱ እዛ ስላለ ያንን መሰረቱን መምታት ነው የተፈለገው። እንደነ ደብረ ኤልያስ ቤተክርስቲያን ስንት የተመቱ አይደል እንዴ? እላቸው ላይ በእንትን አነጣጥረው ብዙ ትልልቅ መሳሪያዎች ተደቅኖ ነበር። በፎቶ ሁሉ ሲወጣ ነበር። ቀጥታ ወደ ገዳሙ ላይ ያነጣጠረ ታንክ ነበር ምሽግ ውስጥ የነበረው። ገዳም ላይ ምን ለመምታት ነው ገዳም ላይ የተነጣጠረው? ቀጥታ አፈሙዙ ወደ ገዳም የሆነው ለምን ነበር? ስለዚህ የተኮላሸን ትውልድ መሆን የለብንም። የከሸፈ ትውልድ መሆን የለብንም። አባቶቻችን በመጋዝ ተሰንጥቀው ነው ይህችን ቤተ ክርስቲያን ለእኛ ያቀበሉ። At least እኛ ደግሞ እስኪ ባለን በምንችለው ነገር ከቤተ ክርስቲያን ጎን ላይ እንቁም። በቃ በተቀደደልን ቦይ ላይ ባንፈስ ጥሩ ነው ብዬ አስባለሁ። ቴዲዬ እንግዲህ ከዚህ በላይ ብዙም ባላቆይህ ደስ ይለኛል። ብናወራ ብዙ እናወራለን በቤተ ክርስቲያን ጉዳይ ላይ። ግን ማውራት ብቻ ሳይሆን ወደ መፍትሄው ብንገባ ብዬ ነው የማስበው እና አመሰግናለሁ ቴዳዬ፣ thank you።
ወንዴ በጣም አመሰግናለሁ። አንድ ሀሳብ ቆንጆ አድርገህ አንስተሃል። እሱን መግለጥ ይኖርብኛል። ወጣቶች በጣም ተኮላሽተዋል ብሏል ወንዴ። ክርስትና ምክንያትን በጣጥሶ በእውነት መስመርና በቃ በትክክለኛው የህይወት መስመር ላይ መገኘት ምክንያትን መበጣጠስ ይጠይቃል ክርስትና። ነገር ግን ይህ ሆኖ የተሰራው ወጣቱ ላይ የተሰራው ስራ በፍጹም በመደራጀት፣ በመገናኘት፣ በመወያየት ለነገሮች አሸናፊ ሆኖ እንዳይቀርብ የማዳከም ስራ፣ ለምሳሌ በተለያዩ ተቋማት በኩል በጣም ትልልቅ እንትኖች ይደረጋሉ፣ focus ይደረጋል። አሁን በሰንበት ትምህርት ቤቶች ደረጃ በጣም የበቃ የነቃ ሰንበት ትምህርት ቤት ከተባለ በጣም ትኩረት ይደረግበታል። ያ ሰንበት ትምህርት ቤት በብዙ ነገሩ እንትን ይላል፣ አመራሮች ሁሉ የሚታሰሩበት አለ እና በእንደዚህ አይነት ሁኔታ ሰንበት ትምህርት ቤቶች የወጣቶች እንቅስቃሴ ላይ እንዳይሰሩ ደከም እንዲሉ ይደረጋል። የአዲስ አበባ ወጣቶችና ጎልማሶች ህብረት አሁን ያለበትን ማየት በቂ በቂ ነው።
ያን የመሰለ ልዕለ ኃያል የነበረ ህብረት፣ ያን የመሰለ በጣም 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 ትልልቅ ስራዎችን ለመስራት ጭምር dream የነበረው ትልቅ ማህበር ነበር። ዛሬ በቅድስት ስላሴ ዩኒቨርሲቲ የታችኛው የ basement ክፍል ላይ አንድ ቢሮ ብቻ ይዞ ምንም ስራ እንዳይሰራ እዛ እንትን ላይ ተቋም ላይ በትልቁ እንደው ይሄ ተቋም በጥሩ ደረጃ ሳምባው እንዲተነፍስ የሚያደርጉት የነበሩትን እነ ፌበን በብዙ መንገድ አሳስሮ ቀና እንዳይሉ ሰብሮ ማለት ሰብሮ በአሁኑ ሰዓት ወጣቶችና ጎልማሶች ህብረት wing ኡ አለ። By the way በጣም ትልቁ ፕላን አጥቢያዊ ሆነን እንድንቀር ማድረግ ነው። አጥቢያዊ በቃ እኔ የዮሐንስ ወልደ ነጎድጓድ ልጅ ነኝ። ዮሐንስ ወልደ ነጎድጓድ የእመቤታችን ክብረ በዓል የቅዱስ ዮሐንስ የቅዱስ ሚካኤል በደንብ ከነገሰ፣ እዛ ምዕመኑ ከተጥለቀለቀ፣ በደንብ ዝማሬ ከተዘመረ፣ በደንብ ይሄ ዝክሩም ቅዳሴውም ስርዓቱ ሁሉ ነገር ከደመቀ ጨረስኩ። ቤተክርስቲያን የለችም። ለእኔ ቤተክርስቲያን ዮሐንስ ወልደ ነጎድጓድ ብቻ ነው። እንደዛ ብቻ እንድናስብ by the way ወጣቶችና ጎልማሶች ህብረት አሁን ያለው ምኑ ነው? አካሉ ነው። ይሄ እጅ እግሩ ምናምን ማለት ነው። የካ ሚካኤል ጠንክሮ አለ፣ ቦሌ መድኃኒዓለም ጠንክሮ አለ፣ ቅዱስ ዑራኤል አለ። ብቻ በየአጥቢያ ሰንበት ትምህርት ቤቱ በየአጥቢያ ደብሩ እንደው ለይቶ መጥራት እንዳይሆንብኝ ያልጠሯቸው ደግሞ አልጠራንም እንዳትሉ ማለት ነው። በየአጥቢያው ተበታትኖ ነው ያለው። አጥቢያ የሆነ ነው የምትቀረው። እኔ ጋር ምንም እስካልደረሰ ድረስ ቤተክርስቲያን ምንም አልሆነችም ብለህ እንድታስቡ። አንተ በሰላም ወጣ ከገባ፣ በሰላም ታቦቱ ከከበረ፣ በሰላም የጥምቀት በዓሉም የመስቀሉም መስቀል አደባባዩ ምኑም ካልተነካብህ ምንም ችግር የለም። እንደዛ እንድናስብ ነው እየተሰራ ያለው። አጥቢያዊ ከሆነ ስሜት መውጣት መቻል የቤተክርስቲያን ህመም በደንብ ማየት ያስችላል። ወጣቱ እንዲደነዝዝ የሆነው በዚህ ምክንያት። ሌላ ተጨማሪ ወንድ ያነሳውና ምናልባት እንደ መጠቅለያ ማየት የሚጠበቅብን ነገር በጣም በርካታ ሀገራችን ውስጥ የሚደረጉ ጦርነቶች ኦርቶዶክስ ተዋሕዶ ቤተክርስቲያን ጠል ናቸው። እንዲሁም የቤተ ክርስቲያንን ኢትባህል ኢትዮጵያ በተባለች ሀገር ላይ ያሳረፈችውን አሻራ ማድከም ነው፣ ማለዘብ። ለምሳሌ ይሁን ይግባ እንጂ moderator ራስ አለ እኮ። ለምሳሌ አንድ ቪዲዮ ላስመለከታቸው። ይሄ የኔ ሀሳብ ነው። እሺ guest ላይ ያሉትን ሰዎች አይመለከትም። የኔ ሀሳብ in sense የኔ የዳሰሳ ውጤት። ስለዚህ አሁን ይህን የማስመለከታቸው የኦርቶዶክስ ተዋሕዶ ቤተክርስቲያን በፕሮቴስታንቶች አንደበት ስትገለጥ ሁልጊዜ ምንድነው የምንባለው? ደብተራ፣ እናንተ ቁሳቁስ ሰብሳቢዎች፣ እናንተ ፍጡር አምላኪዎች፣ እናንተ እንደዚህ እንደዚህ ሰጋጆች አይደል? የሚሰጠና የሚለጠፍብን ስም ብዙ ጊዜ ባልሆነው ነገር፣ ነገር ግን የሆነ የሚመስለውን ነገር ተውሶ ስድብ አድርጎ በማቀናበር ይሄ በመሪው አንደበት ሲደመጥ።
በቅርቡ አንድ ቦታ ላይ ትምህርት ምን ያደርግላቸዋል? የጅብ ቆዳ እጃቸው ላይ አስረው ጥይት አይመታንም ብለው የሚታገሉ ሰዎች ትምህርት ምን ያደርግላቸዋል? በቅርቡ አንድ ቦታ ላይ የጅብ ግልገል ተሸክመው ሲሄዱ አገኘናቸው። ለምን ሲባል ጥይት እንዳይመታት። እና እነዚህ ድንቁርና ጌቶች ትምህርት እንዳይስፋፋ በብዙ እየጎዱን ይገኛሉ። ልጆቻችን እንዳይማሩ የድሮ ሽፍቶች እንኳን በየአካባቢያቸው ያሉ መድረሳና አብነት ትምህርት ቤቶች አይዘጉም። ሽፍቶች ናቸው። አብነት ትምህርት ቤት እንኳን አይነኩም፣ መድረሳ አይነኩም። የአሁኖቹ ከነሱም የባሱ ናቸው። ሎሬት ጸጋዬ እንዳይነግርህ አንድ
እኚህ የፈረደባቸው ሎሬት ጸጋዬን እንተዋቸው፣ ለማይሆን እንትን ይጠቃቀሳሉና ብዙ አንገፋም። By the way ያው የሆኑ ነገሮች ሲነገሩ በደንብ እንትን frame አድርገን አይደል የምንሰማው፣ ምን ሊነገር ተፈልጎ ነው እንላለን። ያው ይሄ ሰው የወንጌል አማኞች council ኡ ምናምን ምናምን የበላይ ጠባቂ ነው። ለአበላሉ እንዲመች ሹምሽሩን በደንብ አስተካክለው ስለሆነ የሚኖሩት ብዙ ችግር የለውም። እሱ በደንብ ይገባቸዋል ብዬ አስባለሁ። ቤተክርስቲያንን የድንቁርና background አድርጎ ወይም የድንቁርና አካል አድርጎ መቁጠር፣ ይሄ በሰሜን ወሎ ሀገረ ስብከት በተለይ ከላስታ ላሊበላ ወይም ከላሊበላ ከተማ አንስቶ እስከ ሰቆጣ ወይም ዋግምራ ድረስ ባለው ክልል ላይ የኖራችሁ ሰዎች በደንብ ማረጋገጫዎቼ ናችሁ። የዛ አካባቢ ልምድ ሰው ልጁን ይወልድና የሚሰጠው ለገዳም ነው፣ የሚሰጠው ለአብያተ ክርስቲያናት ነው። ለምን? ያ ልጄ መንፈሳዊውን እውቀት ተምሮ ቤተ ክርስቲያንን እየጠቀመ ኑሮን ይመራል። ድቁናውም ቅስናውም ሌላውም አይነት በቤተ ክርስቲያን ማዕረግ ላይ ልጄ የሚደርስበት ብቃት በሙሉ እኔም ይጠቅመኛል፣ ቤተ ክርስቲያንን ይጠቅማል ብሎ አስቡ። ከምንም በላይ ለቤተ ክርስቲያን ልጅን በመስጠት ለእግዚአብሔር አምላክ ያንን መስዋዕት አድርጎ እንደማቅረብ ጭምር ነው የሚወሰደው። ይህንን የድንቁርና፣ ቅድም ራሱ ሰውየው በገለጸው አይነት አንቀጽ የድንቁርና መንገድ ነው። ከዚህ ነገር መወጣት መቻል አለበት። ቤተክርስቲያን እዚህ ውስጥ ማለፍ የለባትም። ማነው ይቺ ሀገር እዚህ ውስጥ ማለፍ የለባትም በሚል በወረዳ በቀበሌ ምናምን ምናምን ልጆች ወደ አብነት ትምህርት ቤት ከሚሄዱ ይልቅ ወደ አስኳላ እንዲሄዱ የበለጠ attractive የሆኑ ነገሮች ይሰራሉ። ሌላውም አካባቢ እኔ ምናልባት የግኝቴ ውጤት ነው። ሌላም አካባቢ የአሸን ይኖራል። Especially በሰሜኑ የሀገራችን ክፍል በአማራና በትግራይ አካባቢዎች ይሄ ጠላትነት በደንብ እንደተፈጸመ አምናለሁ። ልጆች ወደ አብነት ትምህርት ቤት፣ ወደ ቤተ ክርስቲያን ትምህርት እንዳይሄዱ ምን የማድረግ መንገድ ላይ የማስቀረት attractive የሆነ ነገር እዛ ጋር ይደረጋል። ከዛ በኋላ ወደዛ አይሄዱ። 100% ነው የማይሄዱት። By the way አስኳላ ትምህርት ክፋት ኖሮት አይደለም። የዚህ ነገር እኮ ቀማሪዋን ፊደል ሰሪዋን ቤተክርስቲያን ናት። ቤተክርስቲያን በፍጹም የድንቁርና አካል ልትሆን አትችልም። መንፈሳዊ እውቀት በራሱ ብዙ የሚዳስሳቸው በጣም የሚገራርሙ ዘመናዊ ጥበቦች አሉ። እና ወይዘሮ አበበች እኮ የቤተክርስቲያን ግኝት ውጤቶች ናቸው። ዛሬ በአስትሮኖሚ ምርምር ቤተክርስቲያን አለኝ ብላ የምትጠራው መጋቢ ሐዲስ ዶክተር ሮዳስ ውጤትነቱ እኮ የቤተክርስቲያን ነው። ሌሎችንም በጣም ብዙዎቹ መጥቀስ ይቻላል። በሕክምናውም ዘርፍ በጥብቅናውም በምኑም በሁሉ ነገር ቤተክርስቲያን ኩል አበጅታ በደንብ አድርጋ የሰራቻቸው ምሁራን አሉ። የዛ መገኛ ናቸው አብነት ትምህርት ቤቶች። ቤተክርስቲያን ግን ጥበበኛ ናት። በተለይ በእነ ዋልድቢት ምናምን አካባቢ ከዛም ራቅ እያላችሁ ስትሄዱ ባሉ ትንሽ ነፍስ ባላቸው በደንብ መንቀሳቀስ በሚችሉ አካባቢዎች ገዳማት ምን ተደረገ? ጎን ለጎን የአስኳላው ትምህርት እዚህ ጋር፣ የአብነት ትምህርት ቤቱ እዚህ ጋር ይሰጣል። እቅዱ አልሳተም፣ እግዚአብሔር ይመስገን። ምንድነው ይሄ? ቤተክርስቲያን አጉል ልማድ ያለማደግን ልማድ በኢትዮጵያ ላይ ጭናለች ተብሎ ይታሰባል። ኦርቶዶክስ ተዋሕዶ የዛ ውጤት ነው ንግግሩ by the way ማለት ነው። አሁን ደብተራውን ይሄ በመንፈሳዊ እውቀት በደንብ በልጽጎ ያገኘው ሰማያዊ ጥበብ መሆኑን ከመንገር ይልቅ በድፍትርና ያንን ለጠላትነት መጠቀሙን እንደ በቃ እንደ ማጥለያ በደንብ መጠቀም በደንብ በቃ በተለይ የሰሜኑ ሀገራችን ክፍል በድንቁርና የኖረ ሕዝብ አድርጎ መቁጠር። ለምን? አብዛኛው የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ስለሆነ ይህንን ስርዓት ሰርታ እንደው ያሸከመችው ይህ ህዝብ ሰሞኑ እየነገሩ ነው። By the way የሚገዙ አክቲቪስቶች አሉ እዚሁ የምናያቸው። እንደ አክቲቪስት ብዬ ለመጥራት ትንሽ እንደው ሌላ መጥሪያ ቃል ስለሌለ ለዓለም አቀፍ እርጉማን ናቸው። ትንሽ የሚሰክሩበት ነገር ከተገኘ በደንብ አድርገው ያንን ነገር እንትን ይላል ከዛው ህዝብ ተገኝተው ማለት። ስለዚህ ይህንን ነገር በማድረግ ይቺን ቤተክርስቲያን የማጥላላት ስራ፣ የማራከስ ስራ ቅድም ነግሬያቸዋለሁ። በፓርላማ ደረጃ ተነስቶ ቤተክርስቲያን በደንብ ትጥላላለች፣ በደንብ ትራከሳለች። በቃ ያላት ነገር እንደሌላት፣ የሌላት ነገር እንዳላት ልክ ፕሮቴስታንት ተነስተው ስካር የቤተክርስቲያን ጠባይ አድርገው ይወስዱታል። በጣም እኮ የሚገርም እኮ ዘፋኝነት የቤተክርስቲያን ጠባይ ነው። ሱሰኝነት የቤተክርስቲያን ጠባይ ነው። በቃ እርግጥ በሆነው እኛ በምንሆነው ነገር ዘፋኝነት የቤተክርስቲያን መገለጫው አይደለም። ልጆቿ ዘፋኝ ልንሆን ጨፋሪ ልንሆን አይገባም። እልፍ ጊዜ ተነግሯል። አንፈራም፣ አናፍርም። በቃ እየተነገረ እናደርገዋል። እኔ አለች አንዳንድ ስትነገር አንዳንዴ ለምንድን ነው በቃ ቢቀርብሽ እንደው እህት አለም የጭፈራው ምኑም ቀርቶ እንደው መንፈሳዊ ነገር አይሻልም ምናምን ስትሏቸው አይ እኔ ከልቤ ካልሆነ ምንም ነገር ማድረግ አልፈልግም ይሏቸዋል። እንዴ ከልብሽ አድርጊዋ እኔ እናት እንዴ ከልብ ትወጣው ወንድም አለ። ያንን እንድናደርገው እኮ ነው ህይወቱ ያስፈለገው እንጂ በሰማያት ጸንተን እንኖር ነበር እኮ። ምድር ላይ መገኘታችን ዋናው ጉዳይ ከምድራዊ ነገር ጋር ታግለን አሸንፈን እንድናልፍ ነው። ሌላ ምንም አዲስ ታሪክ የለውም። ስለዚህ እኛም የምንሆናት አንዳንድ ነገር አለች። ከዛ ላይ ተመስርቶ የሚደረግብን ነገር በጣም ከባድ የሚሆነው ነገር በጣም ኃይለኛ ነው። ስለዚህ ከዚህ hangover ውስጥ ወጥተን ማሰብ መቻል ይጠበቅብናል። ይሄውን ሁሉ ነገር የገባ ነው ምንድን ነው? ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዚህ ዘመን ከክብር አንሳ እንድትታይበት የሚፈልገውን አሰራር በመግለጥ መነሻችን ትዝታው ነው፣ መድረሻችን ደግሞ አገር እንመራለን በሚሉት ሰዎች የሚፈጸመውን ደባም ጭምር። የቤተክርስቲያን የውስጥ አካላት ደግሞ ምን ምን አይነት ነገር ውስጥ እየተገኙ ነው የሚለውን በደንብ ለመዳሰስ ስለተገባ ነው። ቅድም ከህግ አካላት ጀምረን እንመራለን እስከሚለው መዋቅር ድረስ የቤተ ክርስቲያንን ጥፋት እንደ አቤሜሌክ የኢየሩሳሌምን ጥፋት አታሳይም ብሎ ከመተኛት ይልቅ እንደ በጣም አቅም ቢጠፋ ያን ከማድረግ እንኳ ይልቅ አይናቸውን አፍጥጠው የቤተ ክርስቲያንን ጥፋት በደንብ አድርገው የማቀጣጠሊያ ችቦውን እየሰጡ ቤተክርስቲያንን እንደ ጉድ እንደውም አማኙ አሽመጡ ብጥስ እንዲል በመስቀሉ ፕሮጀክት ላይ እንደው ያን ነገር አትሰሩም ካለው አካል ይልቅ የቤተክርስቲያን ሰዎች እዛ ቦታ ላይ ተገኝተው የተናገሩት ንግግር የኦርቶዶክሳውያንን ልብ ያደማል። መስቀል አደባባይን ከነጠቁን ይልቅ መስቀል አደባባይን ያስበሉ አባቶች ዛሬ አንገት ሊደፉ እና አቡነ ዮሴፍ ሽበት እስኪወራቸው ድረስ በመንግስት የተፈጸመባቸው ክህደት ህመም ሆኖ እነሱ ጋር አለ። በሰዓቱ ግን አሟሙቆ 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 በቃ በደንብ አበጥረው ነው የሰጧቸው። ይነግሯቸዋል። እና አባ ሕፃን ይሄ ነገር ለእኛ ንስሐ ነው ይሏቸዋል። አጥፍተናል ብለውም ይቅርታ እስከመጠየቅ ደርሰዋል። ምክንያቱም ፈትፍተው የማጉረስ ያክል ስለሆነ፣ መዋቅራዊ ኃላፊነትን ባለመወጣት የተፈጸመ ስለሆነ ይሄ ግልጽና ግልጽ እያየነው የሆነ ነገር ነው። ስለዚህ አይኖቻችንን በደንብ ከፍተን እኔ እውነቴን ነው የምላችሁ፣ ማየታችን ለጦር ውጊያ አይደለም የሚጠቅመው፣ እንድናነባበት ያደርገናል። እውነት በዚህ ዘመን ቤተክርስቲያን በእኛ ዘመን ስለምትከፍለው ዋጋ አብዝተን እንባችን እንድናፈስ ሲሆን ለዛ ይጠቅመናል። አሁን ብዙ ጊዜ የመረጃ ልውውጦቻችን ለከንፈር መምጠጥ ዓላማ ብቻ እየዋሉ በጣም ተቸግረናል። ከንፈር በማስመጠጥ ሰውነታችን አለቀኝ በማስባል ማለት ነው። በቃ ተሳቀቅን። ይሌ እንደው ዛሬ የምንሰራው ቪዲዮ ምን ነፍስ ይኖረው ይሆን? የማጋራው መረጃ ምን አይነት እንትን ይኖረው ይሆን? በቃ ሌላ ሀሳብ ነው። የአንድ ሳምንት በቃ ከዛ ቀጣይ ሳምንት እኛ መድገም አንችልም። ምክንያቱም ሌላ ችግር አለ፣ ሌላ ነገር ተጋርጧል። ይዞ የሚቀጥል አካል አለመኖሩ በጣም ፈተና ይሆናል። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ይሁን እንዴት ነህ? ልታስወጣኝ ነው የመጣ? ልታስወጣኝ ነው የመጣ ወይስ?
ሰላም ክርስቶስ ከእኔም ከእናንተ ጋር ይሁን። እንዴት አላችሁ? ሁላችሁንም እሱም በሆነው በክርስቶስ ሰላም ሰላም ብያለሁ። አይ ያው ሰማው ሰማውና አንዳንድ ይደክማል። ብዙ ነገሮች በየተለያዩ ወቅቶች እና በየተለያዩ ጊዜያቶች የሚነሱ እኛም አለመንቃታችን እኔ በጣም የሚያሳዝነኝ የሆኑ ሰዎች ብቻ ነው ስለ ቤተ ክርስቲያን የሚጮሁት፣ ስለ ቤተ ክርስቲያን የሚያገባቸው የሚመስሉ። እኔ አሁን ላይ እንደው ማሳሰብ እና መናገር የምፈልገው ነገር ቢኖር የልምድ ክርስትና እዚህ ዘመን ላይ ይብቃና ሁላችንም ራሳችንን እናብቃ። በጣም አድርገን ራሳችንን ልናጎለብትበት የሚገባው ዘመን ነው። ዛሬ የሆነ ሰው ተነስቶ ደብተራ ተብሎ፣ ደብተራ የደብተራ ልጆች ምናምን ተብሎ እንትን ሲባል የሚደነግጥ ትውልድ ያለበት ዘመን ነው። ትክክለኛ ደብተራ ትርጓሜውን የማያውቅበት ዘመን ገብቷል። ይሄ አሁን ያው ከእንትን ማጣት የተነሳ ነው እና እንደው በዚህ ዘመን ኦርቶዶክሳዊ ባለማዕተቦች ነን የምንል በጣም በቃ ለቤተ ክርስቲያን ደጀን መሆን ያለብን ዘመን፣ እኛ ደግሞ ራሳችንን ማብቃት ያለብን ዘመን ላይ ያለ ነው እና በጣም ልንነቃ ይገባል። ብዙ ነገሮች እናንተ አንስታችሁ አውርታችኋታል። ግን የቅርብ ወይም ደግሞ የሆነ ጊዜ አጀንዳ ይደረግና ጉዳዩ ከዛ በኋላ ይተዋል። ይሄ ኮሽታ የሚመጣው ወይም ደግሞ ይሄ ጩኸት የሚመጣው የሆነ ነገር ሲሆን ነው። እነሱ እኮ ቴዱ ፕሮጀክታቸውን እኮ የ5 የ10 ዓመት ፕሮጀክታቸውን ሰርተው እኮ ጨርሰዋል። እኛ አንድ ዓመት ፕሮጀክት የለንም። ምን ሆነሃል እንዴ? ደጋግመን እኮ ተናገርን። ደጋግመን እነሱ የ10 ዓመት ፕሮጀክቶቻቸውን ሰርተው ጨርሰዋል። እኛ በአብያተ ክርስቲያናቶቻችን ላይ፣ በገዳማቾቻችን ላይ፣ እንደዚሁም ደግሞ በአብነት ትምህርት ቤቶቻችን ላይ ለ10 ዓመት አይደለም ለቅርብ ዓመት የሚሆን ፕሮጀክት ሰርተን አልጨረስንም። ስለዚህ እየሄዱ ነው፣ እነሱ እየፈጠኑ ነው። በምንችለው አቅም እዚህ ውስጥ ያለን ኦርቶዶክሳውያን ከልምድ ክርስትና እንውጣና የተግባር ክርስቲያን እንሁን።